በመዲናችን አዲስ አበባ ከሚገኙ እድሜ ጠገብ ሰፈሮች መካከል መገናኛና ቦሌ ተጠቃሽ ናቸው። ይህንን ከመገናኛ ቦሌ ያሉትን መንገዶች በግራና በቀኝ ምን ይመስላሉ ስንል እናያለን። እንዲሁም ደግሞ በመገንባት ላይ ያለው የኢምፔሪያልን መንገድና የአዲስ አበባ ስቴዲየም የምነግራችሁ ነገር ይኖረኛል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ ማደርስላችሁ ደግሞ የአዲስ አበባችንን እየተንቀሳቀስን እናያለን። መነሻችንን መገናኛ ድልድይ አድርገን ወደ ገርጂ በኩል አድርገን ወደ ቦሌ ጎሮ መገንጠያ ድረስ አብረን እንሄዳለን ማለት ነው። እንደምትመለከቱት ከመገናኛ እየተነሳን ነው የምንሄደው። 3.6 ኪሎ ሜትር ርቀት ይኖረዋል ማለት ነው። ኢህአዴግ ካሰራቸው የመጀመሪያ መንገዶች መካከል በ90 ቤቶች ውስጥ ይጠቀሳሉ። እዚህ ጋር የምትመለከቷቸው ፎቆች ንግድ ባንክ ለሰራተኞቹ ያሰራቸው እንደሆኑ መረጃ ማግኘት ችያለሁ ማለት ነው። እነዚህ ፎቆች ማለት ነው። እንደነገርኳችሁ የመንገዱ እርዝማኔ 3.6 ኪሎ ሜትር ሲሆን የመንገዱ ሁኔታ ቀለበት መንገድ ነው። ኢህአዴግ በዘጠኖቹ መጀመሪያ ያሰራቸው መንገዶች መካከል ነው። በዚህ በኩል የምታያቸውን አሁን ዛፍ ያለበት ፎቆቹ ደግሞ የኤርሚያስ አመርጋ ሪል ስቴት የነበረው እሱ አስጀምሯቸው በተለያዩ ጉዳዮች ምክንያት የቆመው የሪል ስቴት ፕሮጀክት ነው። እንደነገርኳችሁ ቀለበት መንገድ ነው። ይህ መንገድ አሁን ላይ ወደ ኢምፔሪያል አካባቢ ተሻጋሪ ድልድይ እየተሰራለት ይገኛል ማለት ነው። በዛኛው በኩል side እንደምትመለከቱት የተለያዩ ግዙፍ ድርጅቶች ይኖራሉ። ከነዚህ ውስጥ መካከል አሚቼን የማያውቀው ሰው ያለ አይመስለኝም። እንዲሁም ደግሞ የኢትዮጵያ አንጋፋ የትራንስፖርት ሰጪ ድርጅት ከሆኑት ውስጥ አንበሳ ጋራዥም ገርጂ ቅርንጫፍ እዚህ አካባቢ ይገኛል ማለት ነው። ውድ የአይዞን ቲዩብ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ comment ላይ ልጽፉልኝ ትችላላችሁ። Comment ላይ በምጽፉበት ሰዓት ላይ በተቻለኝ አቅም የሁላችሁም ላይም react ለማድረግ ሞክራለሁኝ። አንዳንዴ ደግሞ ሀሳብ አስተያየት ወይም ደግሞ ጥያቄ ነገር ካለ ለመመለስ ሞክራለሁኝ። የሁላችሁንም ሀሳብ ስለማከብር የሚነቅፈውንም የሚደግፈውም ላይ ሀሳብ አስተያየት ስሰጥ ልታዩ እንችላላችሁ። በዛ የተነሳ ነው ማለት ነው። ከመንገድ ጋር ግንባታው ጋር በተያያዘ ምክንያት በውስጥ በኩል እንድንሄድ ተገደናል ማለት ነው። የምትመለከቱት ገርጂም 24ም ተብሎ ይጠራል። እዚህ አካባቢ አብዛኛው ሰው በገርጂ በሚለው የሚስማማ ይመስለኛል ማለት ነው። እንደምትመለከቱት እዚህ አካባቢ ከሚኖሩ ትላልቅ ግዙፍ ተቋሞች መካከል ስያሜውም የሰጠው ኢምፔሪያል ሆቴል ብዙዎቻችሁ ታውቁታላችሁ። ስያሜውም ኢምፔሪያል አካባቢ እየደረስን ነው። ፊት ለፊት የምትመለከቱት እንደ በር ነገር የስፖርት ኮሚሽን ወይም ስፖርት አካዳሚ በመባል ይታወቃል ማለት ነው። የአዲስ አበባ ስቴዲየም እንዲሁም ደግሞ ከተለያዩ ስፖርታዊ እንቅስቃሴዎች ጋር የተያዙ በጣም ግዙፍ የስፖርት complex ነው ማለት እንችላለን። በጣም ብዙ የተለያዩ ስቴዲየሞች አሉት በውስጡ ማለት ነው። ወደ ኢምፔሪያል ማብራት እየተጠጋ እንገኛለን። ማብራቱን አልፈን ስንሄድ ወደ ገርጂ እናቀናለን። በዛኛው በኩል መኪኖቹ እየወረዱበት ባለው ወደ መገናኛ፣ እኛ የምንሄደው ደግሞ ወደ ቦሌ ይሆናል ማለት ነው። ይህ ተሻጋሪ ድልድይ በመገንባት ላይ ይገኛል። የአካባቢው ሰዎች ግንባታው እንደዘገየ ሲናገሩ ለማድመጥ ችያለሁኝ ማለት ነው። እዚህ አካባቢ ሌላ ካሉ ግዙፍ ፕሮጀክቶች መካከል አድዋ ፓርክ የሚሰኝ ፓርክ አለ። ይህ ፓርክ እዛ ውስጥ ቦታ ተሰጥቶት ደግሞ ሮሃ የሕክምና ማዕከልም ከዚህ በፊት ቪዲዮ ሰርቼላችሁ ነበረ ስለሱ ማዕከል ማለት ነው። ከመንግስት ጋር በመተባበር በ joint venture የሚሰራ የሽርክና ማህበር ነው። ስለዛም ግንባታ ያለውን ነገር የተወሰነ እንደሄደ የማደርሳችሁ ይሆናል። የምትመለከቱት በግንባታ ላይ የሚገኘው ኢምፔሪያል አካባቢ ያለው ድልድይ ነው ማለት ነው። ከኢምፔሪያል እስከ መገናኛ ያለው መንገድ ሙሉ በሙሉ ባይባልም በተወሰነ ደረጃ በመጠገን ላይ ይገኛል ማለት ነው።
የስፖርት ጋር በተያያዘ የአዲስ አበባ ስቴዲየም እዚህ ጋር አለ። የአዲስ አበባ ስቴዲየም ከታሰበለት ጊዜ በላይ ወስዷል። ፕሮጀክቱ አሁን ላይ ምን እየተሰራ ነው እያላችሁ የምትጠይቁኝ ሰዎች አላችሁ። ሆኖም ግን ምንም አይነት አዲስ መረጃ የለም። እንደነገርኳችሁ ከአዲስ አበባ በተጨማሪ ወደ አምስት የሚደርሱ የተለያዩ የስፖርት ስፍራዎች ይገነቡለታል። እንደምትመለከቱት የትልቁ የዋናው ስቴዲየም ግንባታ ሙሉ በሙሉ እዚህ ጋር ነው የሚገኘው። ምንም የተጨመረለት የለም። ቀጣይ ስራ የጣሪያ ማልበስ እንዲሁም ደግሞ የተወሰኑ ስራዎች ነው የሚቀሩት። ሙሉ structure ኡ አልቋል ማለት ነው። ከስቴዲየሙ ጋር በተያያዘ ያለው መረጃ ይህንን ይመስላል። በተጨማሪ ግን ሌሎች ስቴዲየሞች እየተገነቡ እንደሆነ መረጃዎች ያሳያሉ ማለት ነው። የምትመለከቱት የአዲስ አበባ ስቴዲየም አጥሩን ነው። መንገዱ ሙሉ በሙሉ ተቀይሮ እየተሰራ ይገኛል ማለት ነው። እዚህ አካባቢ ላይ እንደምትመለከቱት የቀለበት መንገዱ እዚህ አካባቢ ምንም አይነት ነገር አልተጨመረም፣ አልተቀነሰም ማለት ነው። በምሰራቸው ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች እጅግ ከልብ ማመስገን እፈልጋለሁኝ። በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮ ልታደርሱኝም ትችላላችሁ። በተለያየ ጊዜ ደግሞ መሀል መሀል ላይ አዲስ አበባችን ላይ እየተዘዋወርን እያየን አዲስ አበባችን ምን ትመስላለች የሚሉትን ነገሮች የምንቀርጽ ይሆናል ማለት ነው። ከዛ የፕሮግራም አካል የሆነው ከመገናኛ ወደ ገርጂን አቋርጠን ወደ ኢምፔሪያልን አልፈን ወደ ቦሌ እየደረስን እንገኛለን ማለት ነው። ብዙዎች ህጻናት የሚወዱት ቦሌ Amusement Park ም እዚህ አካባቢ ወይም ቦራ እዚህ አካባቢ ይገኛል። የተለያዩ ሰዎችም እዚህ እንደሚያሳልፉ ግልጽ ነው ማለት ነው። እንደምትመለከቱት የቦሌን ተሻጋሪ ድልድይ እየደረስን እንገኛለን። ወደ ታች ወደ ቦሌ መድኃኔዓለም ወደ ኤድና ሞል የሚወስድ ሲሆን ቀጥታ ደግሞ ወደ ቦሌ ሚካኤል ይወስደናል። እኛ የምንሄደው ደግሞ ወደ ጎሮ አቅጣጫ ይሆናል ማለት ነው። ውድ የአይዞን ቲዩብ ቤተሰቦች፣ አሪፍ አዲስ አበባ እንዳሳየኋችሁ አጠር ብትልም ተስፋ አደርጋለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ comment ላይ ልጽፉልኝ ትችላላችሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ share ይደረግ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። መልካሙን ሁሉ ተመኘውላችሁ። Bye bye ቻው።